ቆይ ምን ሆነሽ ነው?
የእናቴን ማስታወሻ ወሰዱብኝ።
ገፊ እንደ እናትሽ እኔንም ልትገፊ ነው የፈለግሽ? ምንድን ነው አላማሽ አንቺ?
ጥላ ነጥላ ቀባች።
ዝም ብሎ ፍርጥ።
ምን ሆነሽ ነው? እህቴ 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 እህቴ፣ ምን ነው? ምን ሆንሽብኝ?
ኧረ እንዲሁ ትንሽ አዞኛል።
ምን ሆነሽ ነው? ዞላ ያደረገሽ ነገር አለ እንዴ?
ኧረ ምንም አላደረኩም። እንዲሁ ወንድሜ ምግብ ታመጣልኛለህ?
እሺ እህቴ መጣሁ፣ ጠብቂ። ምልሽ እህቴ።
አቤት ወንድሜ።
እዚህ ቤት ላይ ስትስቂ ስትጫወቺ እንደ ቤቴ ስትሆኚ አይቼሽ አላውቅም። እናቴና ወንድሜ ያደረጉሽ ነገር አለ እንዴ?
ኧረ ምንም አላደረጉኝም። እንደውም እናታችን እንደ እናቴ ነው የምትንከባከብ።
አባቴ ነበረ በደንብ የሚንከባከብሽ። ለአንቺ ያለው ፍቅር እኮ ከምንም በላይ ነበር።
አባቴ ቢኖር እንደዚህ ባልሆንኩ ነበር።
ምን አልሽኝ?
አይ እዚሁ ነው ወንድሜ።
ደግሞ የሰማሁት እውነት ነው? Class አትገባም ከወንድ ጋር ነው የምትዞሩ ያለች እውነታቸው ነው እንዴ?
ማ እኔ? አረ በፍጹም ወንድሜ፣ እኔ እናንተን ለማጣላት ነው። እኔ ደግሞ ከ class library፣ ከ library ወደ ቤት ነው የምሄደው።
እኔም ለነገሩ ዝም ብዬ ነው እንጂ አላመንኳቸውም ነበር። እንዲሁ ግን ልጠይቅሽ ብዬ ነው።
አውቃለሁ እኮ አንተ ለእኔ እንደምታስብልኝ። ደግሞ አታስብ፣ ነገ ተመርቄ አንተንም አባዬንም አኮራችኋለሁ። ተማመንብኝ ብቻ።
አምንሻለሁ እህቴ፣ አንቺ ደግሞ እተማመናለሁ። ግን እናቴ ብር እየሰጠችሽ ነው?
አዎ።
በቃ ይሄ ለአንዳንድ ነገር ይሆንሻል። የኔ ብር ሲቸግርሽ ደግሞ ጠይቂ፣ እኔ እሰጥሻለሁ።
በጣም ነው የማመሰግነው ወንድሜ።
ምንም ማለት እኮ አይደለም፣ እኔ ወንድምሽ ነኝ።
አመሰግናለሁ። እና ስራ እንዴት ነው?
እቃውን እጠቢ፣ ልብሱን አጣጥቢ ብያት እዚህ ትጋደማለች። እኔ እኮ እንደው ምን ማረጋት ነው ግን ይቺ እንደው ምን ጭቅጭቅ ማርጎ የሚያጋድም ይቺ ስራ ስሪ ብለሽ እዚህ ትጋደሚያለች። ምን አይነት እንደው ዋት ሰራሽ ናት?
እንዴ እማዬ፣ ያልሽኝን ሁሉ እኮ ሰርቻለሁ። እቃውንም አጥቤያለሁ። ትንሽ ስለደከመኝ ነው እረፍት ያደረኩት።
እና ቢሆንስ እሺ ሶፋ ላይ መተኛት አለብሽ? ተነስተሽ እዛ ክፍልሽ አትተኝም? ተነሽ እዛ ወደ ክፍልሽ ተኝ።
እሺ ይቅርታ።
በእሺ ይገርቦኛል። መቼም ያንቺ ምግብ አንዱም አይጣፍጥም። የሆነ ነገር ስሪና ስጪኝ።
እሺ።
አቤት አቤት አቤት! አንቺ ምን አይነት ምግብ ነው ግን የሰራሽ?
እንዴ እማዬ፣ ምን ሆነ? ምን አነሰው?
በቃ እንደው ጭራሽ ሙያ ሁሉ ጥፍት ነው ያለብሽ። ውይ እንደሚሻልሽ ግን ምን ሆነ ትይኛለሽ እንዴ? ይኸው ጨው እንዳለ ሞላው ጨው ብቻ።
ኧረ እማዬ ገና አሁን እኮ ነው ያሞኩት።
ኧረ እንደው ምን እንደሚሻልሽ በይን ውሰጂና እስቲ እዛ ጋር ቆንጆ ቡና ፊ። ምን አይነት ልጅ ናት? አይ ታሳብደኝ ነው መሰለኝ ዘንድሮ ቺዝ። Hello፣ ምን? ሰላም ለዚህ ቤት፣ እንዴት ዋላችሁ?
ማዘሯ እንዴት ነሽ? እባክሽ ደግሞ ይቺ ማነች?
እሷ ከዚህ በኋላ የቤታችን ሰራተኛ ነች።
አዎ የቤታችን ሰራተኛ። ኧረ ደስ ይላል። እንኳን ደህና መጣሽ።
አመሰግናለሁ።
እንዴት ስሜን አወቅሽ?
አዎ እናታችሁ ነግራኝ ነው።
እየተጫወትን መተን ነው።
እሺ እንደዛ
በይ አንቺ አሁን ወሬውን ተይና ሻንጣውን ተቀበያት። እሺ ወዴት ትሄጃለሽ? በጣም ነው ቦታ አዘጋጅላት።
ማዘሯ ቆይ እዚህ ቤት ሰራተኛ ያስፈልጋል እንዴ?
ዞላዬ፣ እኔ እንደሆነ የሚያግዘኝ ሰው ያስፈልገኛል። ራይል እንደሆነ እንደምታውቃት ነው። ምንም ነገር ነው መስራት የማትፈልገው።
ቢሆንም እኮ ራይል እያገዘች ነው አይደል? ግን ደግሞ አንቺ ካሰብሽበትና ከፈለግሽው መብትሽ ነው።
እኔ በደንብ አስቤበት ነው የወሰንኩት። ለአንተም ደግሞ ጥሩ ጥሩ ምግቦችን እየሰራች ታቀርብልሃለች።
ማዘሯ ልጅቷ የሆነች ቅባት ነገር ነች።
ቅባት ይጥፋ።
ለማንኛውም እስኪ እናያታለን። እንዴት ነሽ ፍቅር?
አለሁልህ። ምነው ጠፋ? ስልክ ስደውል አታነሳም፣ text ም አትመልስም። የተፈጠረ ነገር አለ እንዴ?
አይ አጋጣሚ ነው።
ግን ዞላ እንደ በፊቱ ታፈቅረኛለህ?
አዎ አፈቅርሻለሁ።
ግን እንድታውቅልኝ የምፈልገው አንተን ካጣሁ እሞትብሃለሁ።
እንዴ እኔን ካጣሽ እኮ ከእኔ የተሻለ ሰው ታገኛለሽ አይደል እንዴ?
እንደዚህ ብሎ ነገር የለም። አንተ የኔ ብቻ ነው።
እሺ በቃ አንቺ ብቻ ነው።
አንቺ ጉደኛ ልጅ ነሽ። አባትሽ ግን በጥሩ ሁኔታ ነው ያሳደገሽ። ለመሆኑ ግን እንደው አባትሽ ደህና ነው?
እኔ እያለሁለት ምን ይሆናል ብለሽ
ጉረኛ፣ ልክ እንደ አባትሽ ጉረኛ ነሽ። አባትሽም ልክ እንደ አንቺ ጉረኛ ነበረ። አቤት አባትሽ፣ ያልተዝናናንበት ቦታ እኮ የለም።
እና አባዬ እኮ ነው
ጉረኛ። እሱም ልክ እንደ አንቺ እንደዚህ ጉረኛ ነበረ።
ግን እማዬ እጠይቅሻለሁ እያልኩኝ ከአባዬ ጋር እንዴት ነው የተገናኛችሁት?
ይገርምሻል፣ ዞላ እንዴት ነህ? ይኸውልሽ መሰረት፣ እዚህ ቤት እኔና አንቺ እናትና ልጅ አይደለንም። እሺ፣ እናትና ልጅ እንደሆነ ከታወቀ አበቃልን። ይህ ዝም ብለሽ የምዘላብጂውን ነገር ተጠንቀቂ። ይኸውልሽ የሰሙ ዕለት ያወቁ ዕለት እኔንም አንቺንም ነው ከዚህ ቤት የሚያባርረው። አደራሽን። እሺ
አታስቢ እናቴ፣ ምንም አይፈጠርም። እኔ ለማንም አልናገርም።
ቆይ ግን እኔ የምለው እንደው ምንም ነገር ነው መስራት የማትችይው?
እንቁላል መስራት እንኳን እችላለሁ። እሺ ችግር የለውም። አይ አታስቢ፣ አኮራሻለሁ።
እዛ በሰራተኛ መኖር ለምደሽ ነው አይደለ? ቆይ እኔ የምለው አባትሽ እንዴት ለቀቀሽ?
ያው እኔማ የመጣሁትኝ ወንድምና እህቴን ለመታወቅ ነበር፣ ግን አንቺ የቤት ሰራተኛ ነሽ። ይህንን ጉድሽን አባቴ ቢሰማ ግን ይገልሻል። እሺ
አይ ይኸውልሽ እዚህ ቤት ምንም አይነት ወንድም የለሽም፣ ምንም አይነት እህት የለሽም። ይኸውልሽ ራሔልን እንዳትቀርቢያት።
ለምን? አባት አትጨነቂ እናቴ፣ እኔ እንደሚሆን አድርገዋለሁ። እሺ
ቆይ ግን ዛሬ ምን ተገኝቶ ነው እንደዚህ ፍልቅልቅ ያልሽው?
አልገባሽም ምን ያህል ደስ እንዳለኝ።
እኮ ምን ተገኘ ንገሪኝ።
አይ ሌላ ቀን እነግርሻለሁ።
እና አትነግሪኝም?
እንዴት እንደምነግርሽ ግራ ገብቶኝ እኮ ነው።
አንቺ ደግሞ
ዞላን አፍቅሬዋለሁ።
ማለት ፍቅር ስትይ
ሪች ደግሞ ፍቅር ነው
እንዴ? ፍቅር በዚህ ዘመን አለ? እኔ እኮ ፍቅርን የማውቀው እናቴ ነበር። ግን ዞላ እኛ ትምህርት ቤት ያለው?
አይ ዞላ ያንቺ ወንድ።
ምን ዞላ የኔ ወንድ? ግን እኮ እሱ አፉ ነው እንጂ ልቡ ንጹህ ነው።
እና ምንም አትይኝም፣ አትሰድቢኝም፣ አትቆጭኝም እንደ ጓደኛ?
ለምን እጎዳሻለሁ? እንደውም በጣም ነው ደስ ያለኝ። ግን ቆይ ቆያችሁ አብራችሁ ሆናችሁ?
አዎ ትንሽ ቆየ።
እና እንዴት አብረን እያለን እስከዛሬ ሳናውቅ?
ያው ፈርቼሽ እኮ ነው።
ኧረ እህቴ መፍራት እንኳን አልነበረብሽም። ግን እንዴት ተገናኛችሁ?
ብቻ የሆነ ጊዜ ከትምህርት ቤት ወደ ቤት እየሄድኩኝ የሆኑ ዱርዬዎች ናቸው ብታይ ብዛታቸው ሲያስፈሩ። ከዛ መጥቶ በግድ ስልኬ ምናምን ሲቀበሉኝ እሱ መጥቶ ስልኬ ምናምን ተቀብሎልኝ እስከ ቤት ሸኝቶኝ፣ ባይገርምሽ በጣም ስለፈራሁ ስልክ እንኳን ሳንቀያየር ነው የተለያየነው።
እንዴት ሳትቀያየሩ ተለያያችሁ? ቢያንስ ስልክ መቀበል ነበረብሽ እኮ።
እኔን የሚገርመኝ እሱ አይደል እንዴ?
እሺ ከዛ?
ከዛማ የምር ባለመቀበሌ በጣም ነበር የተጸጸትኩት። አመሰግናለሁ እንኳን ሳልለው ብቻ ከሀሳቤ አልወጣም ነበር። ከዛ የሆነ ቀን ካፌ ቁጭ ብሎ ያላየሁትም መሰለሽ?
ያን ሁሉ ጊዜ ሳታገኘው ድንገት ስታገኘው ምን ተሰማሽ?
አይገባሽም ምን ያህል ደስ እንዳለኝ። ከዛ ሄጄ አወራሁት፣ ስልክ ተቀበልኩት እና ማውራት ጀመርን። አሁን ያው እንደምታይኝ ነው።
ፍቅር የእውነት የነገርሽኝ ነገር ፊልም ነው የሚመስለው። አንተም እንደዚህ አለ እንዴ? አይ ወንድሜ እንደዚህ አይነት ልጅ ነው እንዴ?
ምን አልሽኝ?
አይ ምንም።
አንዴ ተውጭልኝ፣ ክፍሉን ላጸዳው ነበረ። እናቱ አልሰማሽኝም? አንዴ ውጭልኝ፣ ክፍሉን ላጸዳው ነው። እሺ።
እናቴ ዛሬ ካልጠበቅኩት ነገር ነው የሆነው። እኛ ቤት ሰራተኛ እኮ ተቀጠረ። ፈጣሪ አይቶኛል ማለት ነው። እኔም ስራ ሳይበዛብኝ ወደ ትምህርቴ እሄዳለሁ። የቤቱን ስራ እሷ ካገዘችኝ እኔ በርትቼ ተምሬ አንቺንም አባቴንም አኮራችኋለሁ። የአባቴንም አደራ አሳካለሁ። አሁን ወደ class መሄድ አለብኝ። ቻው እናቴ።
ወንድሜ ስላየሁህ በጣም ነው ደስ ያለኝ። ወንድም እኮ ያላንተ የለኝም። አብሬ አድጌ ቢሆን ኖሮ በጣም ነበር ደስ የሚለኝ። አብሬ ብጫወት፣ በቃ አብረን ሁሉንም ነገር ብናደርግ በጣም ነበር ደስ የሚለኝ። ስላየሁህ በጣም ደስ ብሎኛል።
ምን እየሰራሽ ነው? ያቺ ራሔል ነች አይደል? አስደንግጥ ብላ ላከች።
አትደንግጥ ወንድሜ፣ አስደነገጥኩ።
ወንድሜ ማለት?
ወንድሜ ነው የምለው፣ አትጨነቅ። ማለቴ ቤላ ጸዳ መጥቼ እኮ ነው። ይቅርታ።
እና ብታጸጂ አጠገቤ ቁጭ ብለሽ ነው እንደምታጸጂው ወይስ ተረት እያነበብሽልኝ ነው?
ልቀሰቅስ ስል ነቃ። እውነት በጣም ይቅርታ።
እሺ አሁን ውጭልኝ እንዴ፣ ልብሴን ልቀይር ነው። በኋላ ታጸጂዋለሽ።
እንዴት ዋላችሁ? ሰላም ሰላም።
እንዴ እቺ መናጤ ልጅ አስቀየመችሽ እንዴ? ይኸውልሽ እሷን ልጅ በተአምር እንዳትቀርቢያት።
አላስቀየመችኝም። እንዲሁም የእናቷን ፎቶ አይቼ ቅድም ክላሷ ስገባ በጣም ነው ያሳዘነችኝ። በጣም የምታሳዝነው ስታሳዝን።
አይ እንግዲህ ማዘን ምናምን የሚባል ነገር የለም። አንቺ እኮ እሷን ስለማታውቂያት ነው። ብታይ ከወንዶች ጋር እንዲሁ ስትዞር ነው የምትውለው። በይ እንደገና ትምህርት ቤት ሄዳ class አትገባም። በይ አረ ስንቱን ልንገርሽ በእናትሽ፣ እንደው አቃጥላ ልደፋኝ ነው።
ከምርሽ ነው እማዬ? ግን እኮ እንደዚህ የምታደርግ አትመስልም።
አሁን እሱን ታዩና እኔ በጆሮሽ የምነግርሽ ነገር አለ። ይኸውልሽ ራሄልን ከዚህ ቤት አስወጥተን ይህን ቤት የራሳችን ማድረግ አለብን። ማዘን ምናምን የሚባል ነገር እዚህ ጋር አይሰራም።
እሺ እማዬ፣ ችግር የለውም አታስቢ፣ አደርገዋለሁ። እሺ።
ይኸውልሽ መሲ፣ እናቴ ስትይ ደግሞ ልጆቹ እንዳይሰሙ። አንቺ ምን ነክቶሽ ነው ታቆራርጭኛለሽ?
እማዬ አታስቢ፣ በቃ ሁሉም ወጥተዋል እኮ።
ሩሜ እንዴት ነህ?
ደህና ነኝ። እንዴት ነሽ እናቴ? ማናት ደሞች?
የቤታችን ሰራተኛ ነች። የቤቱ ስራ እኮ ትንሽ ከብዶኝ ጊዜ ሰራተኛ ቀጠርኩ።
አሪፍ አድርገሻል። አንቺንም ስራ ታግዝሻለች። ራሄልም ደግሞ ትምህርቷ ጠንክራ እንድትማር ታደርጋታለች። እንደ አሪፍ ነገር ሳታደርጊ አይቀርም።
አይ የራሄልን ትምህርት እንኳን ተው።
የሚበላ ላቅርብ እንደ ወንድሜ ማለቴ ጋሽ።
ጋሼ?
እማዬ አሁን እኮ ነው ከጓደኞች ጋር የበላሁት። ለዛ ነው።
እንዴ ብላ እንጂ እጅ የሚያስቆረጥም ምግብ ነው የምትሰራው። እንዴት አይነት ባለሙያ መሰለች።
ቆፍጠን በል እንጂ እንደምትወዳት ንገራት። ምንድን ነው እንደዚህ ነው? በቃ እወድሻለሁ ማለት ምን ይከብዳል? ኧረ ተው ሚኪ ተው።
ሚኪ እንዴት ነህ? ምንድን ነው እንደዚህ ተመስጠህ?
በሀሳብ እኮ ሌላ ቦታ ሄጄ እኮ ነው።
ምንድን ነው የምታስበው? ንገረኛ።
ይቅርብሽ፣ ሌላ ጊዜ እነግርሻለሁ።
ካልክ እና ዛሬ አዘፍንልኝ።
ፍቅር፣ ዛሬ ጥሩ mood ላይ አይደለሁም። ሌላ ቀን ልዝፈንልሽ?
እሺ ካልክ ሌላ ቀን ግን እምቢ ማለት አይቻልም።
ኧረ አያሳስብም።
እኔ የምልህ ዞላን አይተኸዋል እንዴ? ስልክ ስደውልለት አይሰራም።
ምናልባት ኔትወርክ ነው የሚሆነው። ደጋግመሽ ሞክሪለት እስኪ።
እሺ በቃ ካገኘው ግን ንገረኝ። እሺ ቻው በል።
የሚበላ ነገር እስኪ አቅርቢ።
እሺ ምን ልስራልህ? ምንድን ነው የምትወደው?
ኧረ እኛ ቤት እንደዚህ የሚባል ነገር የለም። ዝም ብለሽ ያለውን ይዘሽልኝ።
እሺ ግን የምትወደው ምግብ ካለ ችግር የለውም እሰራልሃለሁ።
እሺ አሁን ያለውን አቅርቢ።
እሺ።
አይ ማዘሯ፣ ይቺን አሁን ከየት ነው ያመጣቻት? ስራ ራሱ እኮ ሰርታ የምታውቅ አይመስለኝም።
ኧረ በጣም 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 ቆንጆ ነው። በቃ።
እንዴት ነሽ መሰረት? እግዚአብሔር ይመስገን። በሰላም መጣሽ? እግዚአብሔር ይመስገን። የሚበላ ታመጪ? እሺ ላምጣልሽ። አንቺ በጣም የራብሽ ነው የምትመስዪው።
አዎ በጣም ርቦኛል።
ኧረ አሪፍ ነው።
እሺ ቢ ወጥ ጨምርልሽ እንዴ?
ይበቃል። ግን ማን ነው የሰራው?
እንዴ እኔ ነኛ ሙያተኛ ነኝ አይደል?
በጣም እንጂ ደግሞ ሲጣፍጥ።
ራሄል እንዴት ነሽ?
ምነው ማገዝሽ ነገር አለ?
አይ ግን
ግን ምን?
እናንተ ብቻ ናችሁ የምትኖሩት፣ አባታችሁ የለም?
አባታችን የለም። ያው ክፍለ ሀገር ለስራ ይወጣና እየቆየ ነው የሚመጣው።
በጣም አሪፍ።
ምን አልሽኝ?
አይ እዚሁ ነው።
ቆይ ግን ለምን ጠየቅሽ?
አይ እንዲሁ ነው። የሚታጠብ ልብስ ካለሽ ጠብልሽ።
ኧረ የለኝም።
እሺ እሺ በቃ። አቦይ ሲያስጠላ፣ ባልመጣ ይሻለኝ ነበር። እስኪ ራሄል ክፍል ልግባ፣ የሆነ ነገር አደርጋለሁ። እንዴት ነሽ ሚኪ?
አለው ዞላ የለም እንዴ?
ቆይ ሻይ ላፍላልክ።
ኧረ ችግር የለም አትጨነቂ፣ ዝም ብዬ እጠብቀዋለሁ።
አይ ችግር የለም ፈታ በል እንደ ቤትህ።
እኔ የምልሽ ግን ደፈርከኝ አትበይኝና ለምንድነው ሰው ቤት ተቀጥረሽ መሰለኝ?
ያው ያለ እናት ያሳደገኝን አባቴን ለመርዳት ስል ነው እዚህ ሁሉ ነገር ውስጥ የገባሁት።
አይዞሽ አትጨነቂ፣ ሁሉም ያልፋልሽ
ነው ብለክ ነው? እስኪ ፈጣሪ ያውቃል።
ሌላ ስራ ግን ለምን አልፈለግሽም?
አረ በጣም ፈልጌያለሁኝ አላገኘሁም እንጂ ያልገባሁበት ያላደረኩት ነገር የለም።
እሺ በቃ እኔም እፈልግልሻለሁ። ስራ ሳገኝልሽ ደግሞ እንድደውልልሽ ስልክሽን ስጪኝ።
እንደሱ ይሻላል። አንተ ማስቸገር እንዳይሆንብኝ ግን 09 11 78 0።
በቃ እኔ በደንብ እፈልግልሻለሁ። ዞላም ቀረ፣ በቃ እኔ ልውጣ።
እሺ።
እኔ የምልሽ ሪች፣ ቆይ አስካለች እናትሽ እንዳልሆነች ከሆኑ ሰዎች ሰምቻለሁ። እስኪ ስለ ወላጅ እናትሽ ንገሪኝ።
ምን ልንገርሽ ፍቅር፣ እኔ ራሱ ግራ ግብት ነው የሚለኝ። አባቴ እንደሆነ በልጅነቴ እንደሞተች ነው የሚናገረው፣ ግን ደግሞ ስለሷ ብዙም መናገር አይፈልግም።
እና ወላጅ እናትሽን አታውቂያትም ማለት ነው?
አላውቅም ፍቅር፣ ልቤ የሚነግረኝ አንድና አንድ ነገር ቢኖር እናቴ በሕይወት እንዳለች ብቻ ነው።
እናትሽ ያለች ከመሰለሽ ለምን ታዲያ አባትሽን አታናግሪም?
ምን ብዬ ልጠይቀው? እንደ እናትም እንደ አባትም ሆኖ ያሳደገኝን አባቴን ማናደድ አልፈልግም። ሁሉም ደግሞ በጊዜው ይፋ ይሆናል።
እስኪ ዛሬ እንውጣ ልጋብዝሽ።
ኧረ እኔ አልወጣም። እናቴ መታ ደግሞ ቤት ካጣችኝ በጣም ትጮህብኛለች። አርፌ ብቀመጥ ነው የሚሻለኝ።
ራሄል ደግሞ ብዙም አንቆይም፣ ቶሎ እንመለሳለን። በእኔ ይሁንብሽ።
ግን ቶሎ እንመጣለን።
አዎ።
እኔ የምልሽ ፍቅር፣ ሰሞኑን ትምህርት ቤት እያየሁሽ አይደለም። ቆይ የት ሄደሽ ነው የጠፋሽው?
ሰላም ያለበት ቦታ፣ መንፈሴን የማድስበት፣ መጨቃጨቅ መጣላት የሌለበት ቦታ።
ቆይ የት ነው እሱ?
ብነግርህም አይገባህም። እስካሁን ያልገባ መቼም አይገባህም።
ቆይ ለምን በግልጽ አትነግሪኝም?
ብዙ ጊዜ እኮ ነግሬሃለሁ፣ ግን አንተ ልትሰማኝ ፈቃደኛ አልነበርክም።
የምሬን ነው ፍቅር፣ የምትይው ነገር ምንም እየገባኝ አይደለም። ቆይ ለምን ግልጽ አታደርጊውም?
ከምር ግን እንደ በፊቱ ታፈቅረኛለህ? ከዕለት ወደ ዕለት ያንተን ፍቅር አልቻልኩትም። እውነቱን ንገረኝ፣ ታፈቅረኛለህ?
ፍቅር፣ እኔም እኮ እወድሻለሁ።
ማለት ታፈቅረኛለህ ወይ እኮ ነው ያልኩህ።
ከምር ፍቅር በጣም እወድሻለሁ። በቃ ሳገኝሽ ምናምን ደስ ይለኛል፣ ግን አላፈቅርሽም።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔን እሱ ይበቃኛል። ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድሽ አውቃለሁ ታውቂያለሽ፣ ሆድዬን አንቺም ታውቂያለሽ። የእህል ውሃን ነገር ምን ታደርጊዋለሽ? ሆድዬ ምን ታደርጊያለሽ? የመለየት እንባ ፊቴንም ቢያርሰው አንቺዬ ፊቴን ሲያርሰው ልሸኝሽ ጨክኜ የምወድሽን ሰው አንቺዬ የማምንሽን ሰው ከእንግዲህ ከጠለቀች ፀሐይ የውስጤ ጀንበሬ ጨለማው የልቤ አዳራሹ ህልም ነው ማፍቀሬ። ሰው ወዶ ሰው እንደ መለየት ክፉ ነገር የለ። ልሸኝሽ የመጨረሻዬን በይሁን ግድ የለ። አሃ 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 አሂ አሃ አሂ አሆ አሂ።
ሚኪ።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔን እሱ ይበቃኛል። ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድሽ አውቃለሁ ታውቂያለሽ፣ ሆድዬን አንቺም ታውቂያለሽ።